ዓለም አቀፍ ደረጃ ለ35ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ የተከበረው ዓለም አቀፍ የሕፃናት ቀን በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ በድምቀት ተከብረዋል። በሕፃናት ላይ የሚደርሰውን ጥቃት ለመከላከል የተጠናከረ ፓርላማ አደረጃጀት መፍጠር እንደሚገባም ተጠቁመዋል። ደጀን ታምሩ።
በህፃናት ላይ የሚደርሱ የመብት ጥሰቶችን ለመከላከል ዓለም አቀፍ ስምምነቶች ተደንግገዋል። አገራችን ኢትዮጵያም የስምምነቱ አባል ስትሆን በ1987 ዓ.ም በወጣው ህገ መንግስት አንቀጽ 36 ላይ የህፃናት መብትን የተመለከተ ህግ በማውጣት እየተገበረች ትገኛለች። በዓለም አቀፍ ደረጃ ለ35ኛ ጊዜ በኢትዮጵያም ለ19ኛ ጊዜ እየተከበረ የሚገኘው የህፃናት ቀን በዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ ተከብሯል። በመርሃ ግብሩ ላይ ንግግር ያደረጉት የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ኃይሉ ግርማይ የህፃናትን ጥቃት ለመከላከል የህፃናትን ፓርላማ ማጠናከር እንደሚገባ ነግረውናል።
ዓለም አቀፋዊ ሕጎችን መሰረት በማድረግ የኢትዮጵያ መንግስት ደግሞ እንደ ሀገር በሚያወጣቸው ሕጎች፣ አዋጆች፣ ደንቦችና መመሪያዎች ላይ የህፃናትን መብት አካቶ እየተገበረ ይገኛል። ነገር ግን አተገባበሩ ውጣ ውረድ ያለበትና ከአፈጻጸም አኳያ በርካታ ችግሮች ያሉበት በመሆኑ የህፃናትን መብት አተገባበር በተመለከተ በሀገር አቀፍ ደረጃ ራሱን ችሎ የሚመክር የህፃናት ምክር ቤት መቋቋም አለበት ተብሎ የህፃናት ምክር ቤት እንዲቋቋም ተደርጓል ማለት ነው።
መንግስት የህፃናትን መብት ለማስከበር የጀመረው ተግባር አበረታች እንደሆነ የበዓሉ ተሳታፊ የሆኑት ተማሪ ኤልዳና ቤልና ተማሪ ራሄል ወልዳት ገልጸውልናል።
ክልል እስከ ዞን ባሉት መዋቅሮች ውስጥ ያነ የተለያዩ ጉባኤዎች፣ የተለያዩ እንደዚህ አይነት በዓላት፣ ዓለም አቀፋዊ በዓላት፣ ይፋ የሆኑ በዓላትን እና ደግሞ በትምህርት ቤት እየሄዱ ድጋፍ በመስጠት የህፃናት መብትና የሴቶችን እኩልነት ማሳወቅ ይገባል ብዬ አስባለሁ።
እንዲህ ስንሰራም ያለ እድሜ ጋብቻውንም ጎጂ ልማዳዊ ድርጊት የሚደረግላቸውን የተለያዩ ድርጅት መንግስት በሆኑት እና መንግስት ባልሆኑት አጋር ድርጅቶች ጋር አብረን ስንሰራ ይሄ ችግር ከጊዜ ወደ ጊዜ ትንሽ ማቀራፈፍ ችለናል።
ከሰሜኑ ጦርነት ወዲህ በህፃናት ላይ የሚደርሰው ጥቃት ከፍተኛ መሆኑን ከጻግብጅ ወረዳ የመጡት ወይዘሮ ፋንቱ አለሙ ገልጸው ይህንን ለመከላከልም ዓለም አቀፍ ይዘት ይዞ እየተከበረ የሚገኘው የህፃናት ቀን ያለው ፋይዳ የጎላ ነው ሲሉ ተናግረዋል።
አሁን ለምሳሌ ህጻናት ራሳቸውን አውቀው ችግራቸውን ይፋ እንዲናገሩ፣ መብታቸውንና ግዴታቸውን እንዲያውቁ ይረዳቸዋል። ከሌሎች ማዳመጥ የሚፈልጉትን ወይም በሚዲያ ወጥቶ ይሄን መናገር፣ ችግራቸውን መግለጽ ሲችሉ ለእነሱ ትልቅ ነገር ነው።
የብሔረሰብ አስተዳደሩ ሴቶች ህጻናትና የማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ትበር ታደሰ በበኩላቸው የህፃናትን መብት ጥሰት ለመከላከል የተጠናከረ አደረጃጀት በመፍጠር እስከታች ድረስ መስራት ይገባል ነው የሚሉት።
እንደ አጠቃላይ የህፃናት ፓርላማ ሚናው ከፍተኛ የሆነ፣ ከሀገር ግንባታ ጋር የሚያያዝና ልምምዶችን practice ኦችን የሚያጎላ ትልቅ ሚና ያለው ልምምድ ነው።
ህጻናት የሚሉት አለ እናድምጣቸው በሚል መሪ ሀሳብ የተከበረው የህፃናት ቀን የፓርላማ አባላትን በመምረጥና በልዩ ልዩ ትዕይንቶች ተከብሯል።